في أرض كانت تعرف لعقود بأنها زراعية بحتة.
በጣም ሰፊ የሆነ የእርሻ ባለቤት ሀገር ናት እየተባለ ይነገርላት ነበር።
تولد اليوم قوة اقتصادية جديدة.
ነገር ግን ብዙ እየተጠቀመችው እንዳልነበረ ሆኖ አሁን ላይ እየተጠቀመችው ኢኮኖሚዋን የምታሳድግ ሀገር እየሆነች ነው።
إثيوبيا دولة تنطلق بسرعة لا تصدق.
ምንም ተአማኒነት በሌለው በሚመስል መልኩ የተለያዩ ግንባታዎችንና ፍጥነቶችን እያደረገች ነው፣ እየሄደች ነው።
اقتصادها حقق نموا يقارب 10% سنويا على مدى 15 عاما.
ላለፉት 15 ዓመት በሚባል ደረጃ እስከ 10% እድገቷ ከፍ እያለ እየሄደች ያለች ሀገር
لتصبح واحدة من أسرع الاقتصادات نموا في العالم.
በዚህም በዓለም ትልቁ የእድገት ፍጥነትን እያስመዘገቡ ካሉ የአፍሪካ ሀገራት አንዱ ያረጋታል።
كانت في عام 2000 ثاني أفقر دولة في العالم.
ምናልባትም ባለፉት ጊዜዎች ካሉት የደሃ ሀገሮች ሁሉ በጣም የመጨረሻው ተብለው ከተመዘገቡት ውስጥ ነበረች።
لكنها تحولت خلال العقدين الأخيرين إلى ما يصفه الخبراء
ይሄ በ2000 ራሱ የተመዘገበ ሲሆን ግን ባለፉት ሁለት አስርቶች ብቻ የሚገርም የሆነ ለውጥን ያሳየች ሀገር ናት።
المعجزة الاقتصادية في إفريقيا.
የአካባቢው miracle በሚባል ወይም ለየት ያለ ልክ ምንድነው የሚባለው miracle ተአምራዊ በሆነ አይነት መልኩ የተከሰተ እድገት ይመስላል። በነገራችን ላይ የሚለው ነገር ላይ ምን እንቀንስለታለን? በጦርነት የሚወድመው የሁሉ ገንዘብ በመሳሰሉት ነገር ደግሞ ባይኖር እንላለን። ይሄ የሚባለውን ነገር የበለጠ ጎላ ያደርገው ነበር።